ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share አድርጉ ማለት ነው። ኧረ አዲሶች subscribe፣ ነባሮች ደግሞ like፣ share ማለት ነው። እንግዲህ በሁለት ነገር መተናል። ጠቅላዩ ያው የሀዘን መግለጫ ሰጥተዋል ማለት ነው፣ ወይም ደግሞ አዝነዋል ማለት ነው። ሌላ ስለ ቲክቶከሮቹ ነው። ዛሬ ፍርድ ቤት ቀርቦ ነበረ። የእነሱን ማካተን ይዘን መተናል። አብራችሁ ቆዩን። ከጠቅላዩ እንጀምር። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ሀገራችን አካባቢ የመሬት መንሸራተት ወገኖቻችንን በመጎዳታቸው የተሰማኝን ሀዘን ለመግለጽ እወዳለሁ አሉ። ለብዙ ዘመናት ተፈጥሮ ባለመንከባከባችን አሉታዊ ውጤትን እያየን ነው። አረንጓዴ አሻራ በዘላቂነት ችግሩን የመፍቻ ቁልፍ መፍትሄ ነው። የሚመለከታቸውን አካላት ለተጎጂው ተገቢውን ድጋፍ እንዲያደርጉ መመሪያ ተሰጥቷቸዋል። ማህበረሰቡም የተጎዱን ወገኖቻችንን በሚቻለው ሁሉም እንዲደግፋቸው አደራ እላለሁኝ። ጠቅላይ ሚኒስቴር ሁሉም ኢትዮጵያዊ ወገኖቻችንን እንደሚደግፉ ጥሪ አቅርበዋል። ስለዚህ ምህረቱን ይላክልን ብሏል። ጠቅላያችን ዶክተር አብይ አህመድ ማለት ነው። ያኔ እዚህ ጋር ያልገባኝ እንትን ነው፣ ብንከባከባቸው ችግኝ ብንተክል ይሄን አይንሸራተትም ነበር ነው ወይስ ምንድን ነው? አልገባኝም። ይሁን ችግር የለም። አረንጓዴ አሻራ ለዘላቂነት ችግሩን ለመፍታት ቁልፍ መፍትሄ ነው ብሏል። ስለዚህ አሁን እንትከል ማለት ነው። እንደተጀምራችሁ ሁሉም በየአካባቢያችሁ አቅራቢያው ያላችሁ ሁሉ ትከሉ ማለት ነው። እኛም እዚህ አካባቢያችን ካገኘን እንተክላለን ማለት ነው። ሌላ ዛሬ የፍርድ ቤት ቀጠሮ ነው። በነ ዮሐንስ ዳንኤል ላይ የተሰጠውን የ25 የ14 ቀን የጊዜ ቀጠሮ ተፈቀደ ይላል። እነ ሰሞኑ ያው ተቀጥሮ ነበር ታውቃላችሁ። በነ ዮናስ ዳንኤል ላይ የተጠየቀውን የ14 ቀን የጊዜ ቀጠሮ ተፈቀደ። የፌዴራል ከፍተኛ ፍርድ ቤት በዛሬው ዕለት በዋነኛው ተረኛ ችሎትን የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ የተጠየቀውን የ14 ቀን የጊዜ ቀጠሮ ፈቅዷል። ተጠርጣሪዎቹን የዋስትና መብት እንዲፈቀድላቸው በጠበቆቻቸውን አማካይነት ጠይቀዋል። ፍርድ ቤቱም የፖሊስ የምርመራ ውጤቱ ለመጠባበቅ ለጳጉሜ 4 ቀን 2016 ተለዋጭ ቀጠሮ ይዟል። ዛሬ ፍርድ ቤቱ የቀረቡት ተጠርጣሪዎች ዮሐንስ ዳንኤል በሬን፣ አማኑኤል መውጫ፣ አብርሃም ናትናኤል፣ ወንድሙ ሐሰን ሾሜ፣ ኤልያስ ድሪባ፣ በዳኔ ይዲያ፣ ነጻነት አበበና ኤልዲ ክንፈ ተክለአብ ናቸው። ከትላንት በስቲያ ፌዴራል ፖሊስ ነሐሴ 16 ቀን 2016 ከአዲስ አበባ መቀሌ ለጉዞ በተዘጋጀውን አውሮፕላን ውስጥ የአቪዬሽንን አሰራር በጣሰ መንገድ ግርግርና ወከባን በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ማስታወቁን ይታወሳል ይላል። አዎ፣ ስለዚህ እንደገና አሁን ያው እንትኑ የግራና ቀኝ አይቶ እንደገና ተለዋጭ ቀጠሮ already ያው እንትን ተፈቀደላቸው። ሰሞኑ ተከልክለው ነበረ ወይም ደግሞ ያቀረቡት እንትን ውድቅ ነበረ። ግን ያን ደግሞ ተቀባይነት እንዳገኘ ነው መረጃው። እንግዲህ እነዚህ ልጆች ግራ ቀኙን አይቶ ምህረት ቢያደርግላቸው፣ ወጣቶች ናቸው። በሀገራቸው ተስፋ እንዳይቆርጡ ፈቀድላቸው። ትንሽ ትምህርት ነገር ምክር ነገር ታዝሎ ቢለቀቁ እኔ ደስ ይለኛል። እውነት ለመናገር የሽብር ነገር ምናምን ያው ብዙ ሰው እየተቃወመ ነው። ካያችሁ ከሽብር ጋር ለምን አገናኙት ምናምን የሚሉ አንዳንድ ጋዜጠኞቹም አንዳንድ በሚዲያ የሚሰሩ እያየሁ ነው ማለት ነው። ይሄ ሽብር ወንጀል የሚለውን እነዚህ ቲክቶከሮች ናቸው። ከዛ ከውጭ አካላት ጋር ምን አገናኛቸው የሚል እነ ኤልያስ መሰረት የጻፉትን አይቼ ነበረና እና እነዚህ ልጆች በምህረት ቢለቀቁ ባይነኝ ማለት ነው። ሌላ ያው ሰሞኑ ይሄ መሬት መንሸራተት በጣም ብዙ ቦታ እንትን እያለ ነው። ብዙ ህዝብ እየተጎዳ ነው። ብዙ ንብረት እንደዚሁም ደግሞ የሰው ሕይወት እያለፈ ነውና እንግዲህ ዛሬ የጠቅላዩ እንትን እያየው ነበር። ያው በተፈጥሮ እንትን ባለመንከባከባቸው ነው የአሻራ አረንጓዴ አሻራ ዘላቂነት ችግሩ የመፍቻ ቁልፍ መፍትሄ ነው፣ ያን አለመንከባከብ ነው የሚል ነውና በተለያዩ ሀገራት አካባቢ በመሬት መንሸራተት ወገኖቻችንን በመጎዳታቸው የተሰማኝን ሀዘን ለመግለጽ እወዳለሁ ያሉ ያው ሰሞኑን በጣም ብዙ ቦታ ተደጋግመዋል። አላህ ሀገራችንን ሰላም ያድርግልን። እንደዚህ አይነቶችን አላህ እስቲ ወደ አላህ ተመልሰን ዱዓ እናድርግ። የሁላችንም የአንድ ሰው ዱዓ ተቀባይነት ሊኖረው ይችላል። አዎ ብዙ ንብረት ወድሟል፣ ብዙ ከብቶች እንደዚሁም ደግሞ የሰው ሕይወት ከሁሉም የሚበልጥ ከጎፋ ጀምሮ ብዙ የሰው ሕይወትን አልፏል። ሰሞኑ ሰሜን ጎንደር ላይም የተከሰተው አይታችሁታል። ብቻ ከባድ ነው። አላህ ይሄን ነገር በቃችሁ ይበለን። አላህ ሰላም ያድርግልን። እንደኛ ወንጀል ሳይሆን እንደሱ ምህረቱ ያደርግልን። ሰው የሚሰራው ነገር በአሁኑ ሰዓት በጣም አስቸጋሪ የሚሰማውም የሚሰራውም ሀቂቀተን በጣም ያስፈራል እና ምናልባት በእኛ ወንጀል ሊሆን ይችላል እና ሁላችንም ወደ አላህ ተመልሰን ዱዓ ብናደርግ የተሻለ ነው እላለሁኝ። የአንድ ሰው ዱዓ ተቀባይነት ይኖረዋል። ስለዚህ ያው የዚህ የተጎዱ አካባቢዎች ሁሉ የእርዳታ ጥሪ ቀርቧልና ለምሳሌ ያው ዛሬ እነዚህ ቲክቶከሮች ሰሞኑ ጎፋ ላይ እንትን ያሉትን አይታችኋልና ብዙዎቹ። ስለዚህ እነዚህን ወጣቶች በሚዲያ የምትሰሩ ቲክቶክ ላይ ያላችሁ እናንተ ብዙ ነገር መስራት ትችላላችሁ። የሚዲያ ቲክቶከሮች ማለት ነው እና ከገቢ ማሰባሰብ ጀምራችሁ የታመመ ማሳከም ጭምር ብዙ ነገር እየሰራችሁ ነው። አሁንም የነገር እንትን ብትሉት የተሻለ ነው ብታንቀሳቀሱት። ሌላ ደግሞ አሁን እዚህ ቲክቶከሮች እና ዳሌ በዚህ ጉዳይ ብዙ ሰርተዋል፣ እውነት ለመናገር ማለት ነው ረድተዋል። በቦረና ጉዳይ ዛሬ ቪዲዮ እየተለቀቀ ነበር። ቦረና እንትን ባለው ነገር ባለፈው በተፈጠረው እንደዚሁም ደግሞ በጎፋ እነዚህ ወጣቶች ናቸው። እውነት ለመናገር ሰው ልጅ በጣም ብዙ ጥሩ ነገር ይሰራና አንዴ ካጠፋ ያ መጀመሪያው ሰራው ሁሉ መጥፋት የለበትም። ሀቂቀተን ያው ሰው ልጅ ፍጹም አይደለም፣ ይሳሳታል፣ ሊሳሳት ይችላል። ይሄ ልጅ ተሳስቶ ሊሆን ይችላል። እንደሱ አይነቶቹ ወጣቶች ናቸው እንደዚህ የሚሰሩ ማለት ነውና እሱም ጭምር ትላንትና የሰራውን ያው ልናስታውሰው ይገባል። አንድ ሰው ጥሩ ሲሰራ ይኖር ይኖርና የሆነ ጊዜ ቀን እንትን ይለውና ሊሳሳት ይችላል። ስለዚህ ያን መጀመሪያ የሰራውን ስራ እውነት ለመናገር መርሳት የለብንም። ስለዚህ ወጣቶች በዚህ ነገር ያው ይሰራሉ። ስለዚህ እነዚህም ልጆች ይለቀቁ፣ ምህረት ይደረግላቸው፣ ይመከሩና ከዚህ በኋላ እንዳይደገሙ ትምህርት ተሰጥቷቸው ቢለቀቁ ባይ ነኝ ማለት ነውና የዛሬው ቪዲዮ ይሄ ነው። ሰላማችሁ ይብዛ። ቪዲዮ like አድርጉት። Bye bye።